ሀብታም እያቅራራ ሀገር ባስቸገረ፣ ድሃ ተለቃቅሞ ቃሊቲ ታሰረ።
ኑሮ ካሉት መቃብር ይሞቃል። አይሞቅም፣ አትሸወድ።
ቅድም እንዳልኳችሁ ጸጋዬም ስለሆነ የተሟላ የልመና ስራ እሰራለሁ።
ሰላም ሰላም፣ በመላው ዓለም የምትገኙ ውድ የዩቲዩብ ቤተሰቦቼ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ትኩስ ነገር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳቸውን ነገር እንግዲህ ይዤላችሁ መጥቻለሁ ማለት ነው። እንደተለመደው ከእናንተ የሚጠበቀው እንግዲህ ካያችኋት በኋላ የራሳችሁን comment መስጠት፣ ከወደዳችኋት like፣ አዲስ የሆናችሁ ደግሞ subscribe ማድረግ ነው እያልኩኝ እንግዲህ ቀጥታ ወደ ፕሮግራም ይገባላችኋለሁ። ዛሬ ዘና ፈታ ብለን እንግዲህ ያው አንዳንድ ቀልድ ቀልድ ነገሮች እንግዲህ ስላሉ እሱን ነው የማቀርብላችሁ ማለት ነው። የኑሮ ውድነት እንደተለመደው በኑሮ ውድነት አንዳንድ ቀልዶች አሉ። አጠር መጠን ያለች እንግዲህ ፕሮግራም አዘጋጅቼላችኋለሁ። እሷን ተመልከቱ እያልኩኝ ቀጥታ ወደ ፕሮግራሙ ልግባላችሁ። መልካም ጊዜ ይሆንላችሁ።
ጨምሯል ኑሮ ጨምሯል፣ ጨምሯል በጣም ጨምሯል፣ እጅግ ኑሯል በጣም ጨምሯል፣ አይ ኑሯል በጣም ጨምሯል። ይሆናል ያላሉት ሆኖ ድንገተኛ፣ ኑሮ እየከበደው ስንቱ ቤቱ ተኛ። ጨምሯል ኑሮ ጨምሯል፣ ጨምሯል በጣም ጨምሯል። እንኳን ልትገዛ ዶሮ በቀላል እቁብ እንገባለን ገና ለእንቁላል። ጨምሯል ኑሮ ጨምሯል፣ ጨምሯል በጣም ጨምሯል፣ እጅግ ኑሯል በጣም ጨምሯል።
ሀብታም ብር ያወጣል፣ ድሃ ጥጉን ይዞ ምራቁን ይውጣል። ድሆች ተጠራርተው ይነፋረቃሉ፣ ሀብታምና ቱጃር አይተው ይስቃሉ። ያለው ያላግጣል፣ ያጣ ያንጋጥጣል። የደላው ያሾፋል፣ ያጣ ይንሻፈፋል። ሀብታም ወዙ ያምራል፣ ድሃ ውስጡ ያራል። ሀብታም እያቅራራ ሀገር ባስቸገረ፣ ድሃ ተለቃቅሞ ቃሊቲ ታሰረ። ሀብታም ተዘርጥጦ ውስኪ ሲኮመኩም፣ ድሃን አስጎንብሰው አናቱን በኩርኩም። የናጠጠ ቱጃር ሀገር በዘረፈ፣ ድሃ ተገልብጦ 50 ተገረፈ። ለሞላው መጠጫ ላጣ ሰው እርግጫ፣ ላለው ፌሽታ ላጣ ቴስታ፣ ላለው መረቅ ላጣ መብረቅ። እንዲህ ጊዜው ከፍቶ ነገር ሲጨማለቅ፣ ጎበዝ ተነስና የቻልከውን ስረቅ። ምክንያቱም ሌባ ያረቀቀው ሌባውን አይቀጣም፣ ለድሃ ነው እንጂ ላለው ሕግ አይወጣም። ጊዜው የሌባ ነው፣ መስራት አያዋጣም። አንተም መዝረፍ ካልቻልክ ምንም አታመጣም። ምክንያቱም ሌባ ያረቀቀው ሌባውን አይቀጣም፣ ለድሃ ነው እንጂ ላለው ሕግ አይወጣም። አንተም መዝረፍ ካልቻልክ ምንም አታመጣም።
ዜሮ ትገባለህ።
አሁን ከዚህ ሱቅ እኔ አራት እንጀራ ገዝቼ ሄጃለሁ። ስንት ነው? 17 ብር ነው እዚህ የገዛሁት። የኑሮ ውድነት የባንክ ቡክቴን አውጥቼ አውጥቼ ብሬን ጨረስኩኝ በእንጀራ ብቻ። እውነቴን ነው የምልሽ። አሁን ሳስበው ሁሉ ብቻዬን ነው የምኖረው። ለዚህ ስል ባላገባ ነው።
እኔ ወደዚህ ቢሮ ከመጣው ቅድም እንዳልኳችሁ ጸጋዬም ስለሆነ የተሟላ የልመና ስራ እሰራለሁ።
አድማሱ ስንት ብር አለ እጅ ላይ?
5 ብር አለ።
ከዛ ውጪ ምንም የለም።
ምንም የለኝ።
አይዞ ቁም፣ ቁም፣ አይዞ ቁም፣ ቀጥ ብለህ።
የተፈጠርነው ግን ለመብላት የምንበላው ለማጣት አይደለም። እንዴት የምንበላው ለማጣትና እንዲህ በላው አልበላው ለሚባል ነገር እንዴት ልንፈጠር እንችላለን?
ዛሬ የተሳተፋችሁ ሰዎች ከ200 ብሩ፣ ከ100 ብሩና ከ10 ብሩ ጋር ፎቶ መነሳት ትችላላችሁ። ብር ግን የለንም።
የለም።
እንኳን ላገባ አላገባም፣ እኔም አልኖርኩም፣ አልበላሁም፣ አልጠጣሁም። እንኳን ሚስቴን ላበላ ላጠጣ ምልል እኔም አልበላሁም አልጠጣሁም።
ይሄ ስንዴ ካለ፣ ዳቦ ከተጋገረ፣ አቮካዶ ካለ፣ ፓፓያ ምን እንፈልጋለን? ዳቦና ሙዝ እንበላለን፣ እንሮጣለን። የግድ አይደለም እኮ እንጀራ በወጥ መብላት።
ዶክተር አብይ፣ ኑሮ ውድነቱ ምንም አልቻልነውም። ስራ ፍለጋ ራሱ በታክሲ የምንንቀሳቀስበት ገንዘብ አጥተናል፣ ቤንዚን ጨምሯል እያሉ ማለት ነው።
ከሌለ ተጣጥፎ መቀመጥ ነው።
ለምንድን ነው ግን እንደዚህ የተወደደው?
ማለት ዶላር።
እሺ ዘበኛም ቢሆን አንተ ጋር ስራ አስገባኝ። ምን ችግር አለ? ለእኔ የሚሆን ስራ መቼም አይጠፋም አንተ ጋር።
እስራኤል
ከሌለ ምንም ማድረግ አይቻልም። በባዶ እግሬም ቢሆን እየዞርኩ እፈልጋለሁኝ። ግን ለምንድን ነው መንግስት የሚፈራው?
ጉልበታም ነው፣ እንደገና ደግሞ ሀብታም ነው። በዚህ ምክንያት ይፈራል።
ክክ ወጥ ነው እንዴ ሲጀመር? ክክና ዱባ ማለት ነው። በጣም ምጠላው።
የደሃ ቀብራራ ወደ ሰማይ አራ የተባለው ላንቺ ነው። መልክሽ ይናገራል፣ ቅባት ያለው ነገር በልተሽ እንደማታቂ። ቤት ውስጥ ድስቱ ዜግነቱን እስኪቀይር ፈቅፍቀሽ እየበላሽ ምስር ዱባ ምናምን ትያለሽ። ቁርስሽን ብስኩት በቦርዴ ነው የምትበይው።
ምሳሽን ፓስታ በእንጀራ እሱንም ከተገኘ ምስር ዱባ ምናምን ትያለሽ። እንጥልሽ ዱብ ይበል። ትክክለኛ ኑሮሽን ተናገሪ። ፈስ።
እንግዲህ ቤት ውስጥ ተገብቶ ደግሞ የሚበላው እንደዚህ በሀሳብ።
ኑሮ ካሉት መቃብር ይሞቃል። አይሞቅም። አትሸወድ።
እሺ ተማሪዋ እንዴት ናት?
ምን ላርግሽ? ደህና ነች።
ለስ ሀመሯስ?
ለማኝ ሆናለች። ሀመሯ በኑሮ ውድነት አብዳለች።
መስ
መሞታለች። አንቺ ሚስ ነፍስሽን ሰባተኛ ሰማይ ነው ምልክልሽ።
ለመብላት ነው የምንቆጥበው፣ ለመቆጠብ ነው የምንበላው? ተምትም ባጥንቱ ሲሄድ ተው እንጂ ተምትም እየበላህ እንጂ ስለው የበላ ሽንት ቤት የቆጠበ ባንክ ቤት ነው የተገኘ አለ። ከዛ ከ2 ወር በኋላ ሽንት ቤትም ባንክ ቤትም አልተገኘም፣ ሐኪም ቤት ተገኘ። ለተመጣጠነ ምግብ የሳሳውን ገንዘብ ለተመጣጠነ መርፌ አወጣው። እየበላን እንጂ ወገን።
አልበላም አልጠጣም ብላችሁ በስንት መከራ የገዛችሁ ስልክ ድንገት ሲሰረቅባችሁ ያለውን ስሜት ተመልከቱትማ።
አይዞ አይዞ በቃ አይዞ አይዞ ከማለት
አቤት ተነቅያለሁ፣ ተነቅያለሁ።
በጣም ነው።
ተነቅያለሁ ነው ያለውና በቃ ምድር ላይ መቆሙንም አላመነም። ነቅለው እንደወሰዱት ነው የተሰማውና ሌቦች የስራችሁን ይስጣችሁ እውነት።
ከገበያ የተሰረቀ አህያ በባለቤቱ በር ሲያልፍ ግቢ ውስጥ በመግባት አልወጣም በማለቱ አህያውን የሰረቀው ግለሰብ በቁጥጥር ስር ዋለ።
እሰይ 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 እሰይ፣ እንደው ተባረኩልኝ። ስናስብ ሰሞኑ ስንጨነቅ ምን ሆና ይሆን እችን የመሰለች ቤተሰብ አስተዳዳሪ ገና ልጅ እግር አህያ በመንገዷ ምን አጋጥሟት ይሆን ብለን ስንጨነቅ ነው የደረሳችሁልን። ሆ ጉድ እኮ ነው ዘንድሮ። እችን የመሰለች የቱርክ ፊልም የሆነች ሀገር ላይ የኖርን ስንት የሚወራ ዜና ጠፍቶ ነው ስለ አንድ መንደሪያ አህያ ከአንዱ ቤት ወደ አንዱ ቤት ስትሽከረከር የምንሰማው። ጉድ እኮ ነው ወገን። እንዴ ቡና ላይና ዜና ላይ የሚወራውን እንኳን መለየት ከብዶናል። ሰሞኑን በጣም ብዙ የቴሌቪዥን ጣቢያዎችን እየታዘብኩኝ ነው። ከምር ነጭ በነጭ ሱፍ ያስለብሷቸውና ከነከረባታቸው የጉንፋን ከረሜላ አስመስሎ ያመጧቸውና የሚያስቀርቧቸው ዜና አጀብ የሚያሰኝ ነው። በቃ አሉባልታና ሐሜት ለመስማት ምን ቴሌቪዥን አስከፈተኝ እንዴ? ለማዘርና ለጓደኞቿ ቆንጆ የተለቀመ የ50 ብር ቡና ይዘህ መሄድ እኮ ነው ጀባ ማለት ነው። የፈለግከውን ቁም ነገር አዘል ሐሜት ትሰማለህ። የፈለግከውን ሰው አጥበህ ታሰጠዋለህ በምላስ። እውነቴን እኮ ነው። ከምር ደስ አይልም። በቃ እንዴ እረፉ።
አዲስ አበባ የምንኖሩ ሰዎች ግን በዚህ ኑሮ ውድነት ይህን ሁሉ ዓመት እንዴት ብላችሁ ነው ችላችሁ የኖራችሁት? እንዴት ነው ያልነቀላችሁት? እንዴ እኛ እኮ በ2 ዓመት ውስጥ ሄድ መለስ ሾጥ ምናምን ጀመረን በያ እብደታችንን ማናምን እብዶች ሆንን እኮ brother። ምንድነው ነገሩ? ሚስጥሩ ምንድነው brother? መረረን፣ ንገረን።
እንዴት ሰው ደሞዝ በተቀበለበት ማግስት ብድር ይበደራል?
እንዴት አይነት ኑሮ ነው ነገር? ወይስ እናንተም እንደኛ እብደታችሁን ያላመናችሁ እብዶች ናችሁ brother? እንዴት ነው ሚስጥሩ ምንድን ነው? እስኪ comment ላይ ደቅ ደቅ ያድርጉልን። በዚህ በዚህ እየኖርን ነው በሉ። ወይም ልክ ናችሁ ወይም አብዳችኋል በሉ። በቃ።
እኔና ደጀኔ ጠንክረን ብንለፋም እጅ ወደ አፍ ሆኖብን ኑሯችን አይነፋም። እለት በእለት ኑሮ እንዲህ እየናረ አታምኑንም እንጂ አሞንም ነበረ ደክሞንም ነበረ። ሰው በዚህ ኑሮ ጮማውን ይቆርጣል። እኔና ደጀኔ ዛሬም ቸግሮናል፣ አሞናል፣ ደክሞናል፣ ቸግሮናል።
አሞናል በለው። አዎ ደክሞናል፣
እርዱን፣
እርዱን።
ተቆጣሪ ገንዘብ በባንክ አካውንቴ በኪሴ ባይኖረኝ እኔ እጅግ ሀብታም ባለጸጋ ሰው ነኝ። እንደው ለምሳሌ ይሄ ይሄ አለኝ ብዬ ባልዘረዝር መኖሬ በቂ ነው፣ ሌላው እንኳ ቢቀር። አዎ የምን መጨናነቅ ማውጣት የምሬት ቃል፣ ሰው አድርጎ የፈጠረኝ ሁሉን እሱ ያውቃል።
ለእኔ ግን እስካሁን መኖሬ ይበቃል። ተመስገን ፈጣሪ።
አዎ እንግዲህ ከወደዳችኋት እንግዲህ አሁኑኑ like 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 አድርጉልኝ ማለት ነው። በእውነት እንግዲህ እንደዚህ እንደዚህ እየተደረገ ነው እንግዲህ ጊዜው እያለፈ ያለው። አሁን በብዛት እንደዚህ አይነት የኑሮ ውድነቶች አይነት ቀልዶች በብዛት ይታያሉ ማለት ነው። ለዛ ነው እንግዲህ አጠር መጠን አድርጌ ያቀረብኩላችሁ ማለት ነው። እንደሚመቻችሁ እርግጠኛ ነኝ። Comment ኣችሁን ጻፉልኝ። እንደተለመደው እንደምለው ደግሞ ቤቴን ጎብኘትኘት አድርጎ አንዳንድ እንግዲህ የቆዩትን ቪዲዮዎች እያያችሁ የራሳችሁን comment ስጡበት እላለሁ። Subscribe አድርጎ አዲስ ለሆናችሁ እያልኩ ልሰናበታችሁ። መልካም ጊዜ ይሆንላችሁ። በሚቀጥለው እስከምንገናኝ ደህና ሁኑልኝ።
ከምኔው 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 ነው ደሞ ቤት ክራይ የሚደርሰው ከደሞዜ ቀድሞ? ከምኔው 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 ነውሳ ቤት ክራዩ ሲደርስ የሚያረጎት አንበሳ? ከየት አምጥቼ አምጥቼ ልክፈል አውጥቼ? ከየት አምጥቼ አምጥቼ ልክፈል አውጥቼ?